የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የኬንያው ፕሬዚዳንት ኡሁሩ ኬንያታ የፕሮጀክቱን በጋራ መርቀው ከፍተዋል። በስፍራው የሚገኘው ባልደረባችን ምንችል አዘው ተጨማሪ መረጃዎችን ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። ምንችል፣ እንደምን ዋልክ? እስኪ የምረቃ ስነስርዓቱ በአጠቃላይ ምን አይነት ሁኔታ ነበር የሚለውን አጠቃላይ መረጃዎችን ብታደርሰን።
አመሰግናለሁ ሀብታሙ። ዛሬ የተመረቀው መንገድ ከኢትዮጵያ ከጎረቤት ሀገር ኬንያ ጋር በመንገድ የሚያስተሳስረው የሞምባሳ ናይሮቢ አዲስ አበባ ኮሪደር ግንባታ አካል የሆነው ከሐዋሳ ሞያሌና የሞያሌ ጋራ ፍተሻ ጣቢያ ፕሮጀክት በይፋ የተመረቀው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የኬንያው ፕሬዚደንት ኡሁሩ ኬንያታ ዛሬ ሞያሌ ተገኝተው ነው በሁለቱ ድንበር መካከል በምትገኘው የሞያሌ ከተማ የመረቁት። በአፍሪካ ልማት ባንክ ድጋፍ የረጅም ጊዜ ብድር ነው የተሰራው። አጠቃላይ አፍሪካን በታቀደው መሰረት በተለይ ከደቡብ ሱዳኗ ላሙ ተነስቶ በመተማ አዘዞ እስከ ደብረ ማርቆስ አድርጎ አዲስ አበባ፣ ከአዲስ አበባም በሞጆ አዲስ በሚሰራ የፍጥነት መንገድ እስከ ሐዋሳ እንዲሁም በኬንያ ካይሮ ጋቦኒ እስከ ደቡብ አፍሪካ ፕሪቶሪያ እንዲሁም ኬፕ ታውን ከተማ ድረስ የሚዘልቀው መንገድ አካል ነው። አጠቃላይ ርዝመቱም 500 ኪሎ ሜትር ያለው ሲሆን ከሐዋሳ ሞያሌ 6.3 ሚሊዮን ብር ወጪም ተደርጎበታል። ጠቅላይ ሚኒስትሩ አብይ አህመድ በምረቃ ስነ ስርዓቱ በኬንያ በኩል ያለውና በኢትዮጵያ ሞያሌ በኩል ያለውን የሁለቱ ሀገራት የጋራ ፍተሻ ጣቢያም ከፕሬዚዳንት ኡሁሩ ኬንያታ ጋር መርቀው ነው የከፈቱት። ጠቅላይ ሚኒስትሩ የኢትዮጵያና የኬንያን የህዝብ ለህዝብ ግንኙነት ከማጠናከር ባለፈ በንግድ፣ በኢንቨስትመንት እንዲሁም ለአጠቃላይ ከዚህ በፊት የነበረውን ለማጎልበት ጉልህ ድርሻ ይኖራል ነው ያሉት። የጋራ ፍተሻ ጣቢያው ደግሞ አንዱ ማሳያ ነው። እንዲሁ ኡሁሩ ኬንያታ ከ2 ዓመት በፊት ወደ ኢትዮጵያ መጥተው ነበርና በወቅቱ የሁለቱን ሀገር የጋራ ግንኙነት ለማጠናከር ምን መስራት አለብን በሚለው ውይይት አድርገን ነበር። ይህ የዛሬው ግንኙነታችን ለማጠናከር ከተሰሩ ስራዎች መካከል አንዱ ናቸው ብለዋል። በተለይ የጋራ ፍተሻ ጣቢያው የንግድ እድገቱን ከማፈጠኑ ባለፈ ወደፊት ለምናደርጋቸው ግንኙነት ጉልህ አስተዋጽኦ ይኖረዋል ብለዋል ጠቅላይ ሚኒስትር አብይ አህመድ። ለጋራ እድገት ለምናደርገው ጥረትም አስፈላጊ ድጋፍ ላደረገ ሁሉ ምስጋና ይገባል ነው ያሉት። የፍተሻ ጣቢያው የሁለቱ ሀገራትን የገቢዎች ባለስልጣን መስሪያ ቤቶችን ጨምሮ በተለይ ኢሚግሬሽን፣ የደህንነትና የጸጥታ ተቋማት፣ የንግድ፣ የጤና ተቋማት እንዲሁም የግብርናን የደረጃ ምደባዎችን፣ የነጋዴ ማህበራትን፣ የኢኮኖሚ ተቋማትን፣ በባንክና ኢንሹራንስ የውጭ ምንዛሬ ቢሮዎች የሚሰሩትን ሁሉ ለማገዝ እዛው በአንድ መስኮት እንዲሰሩ ያግዛል ነው ያሉት። በአካባቢው ተጨማሪ የስራ እድልም ለመፍጠር ይጠቅማል ብለዋል የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ። በተለይ የኬንያው ፕሬዚዳንት ኡሁሩ ኬንያታም እንደዚሁ ንግግር አድርገዋል። እሳቸውም እንግዶችን እንኳን ደህና መጡ ካሉ በኋላ የሁለቱ ሀገራትን የረጅም ጊዜ ግንኙነት፣ የወንድማማቾች ግንኙነት የሚያጠናክርና እንዲሁ ከዚህ በፊት የነበረውን የበለጠ ለማሳለጥ የሚጠቅም ነው ፕሮጀክቱ። ከዚህ በፊት ከአዲስ አበባ ናይሮቢ ድረስ እንደዚሁ ነጻ የንግድ ልውውጥ ይደረግ ነበር። አሁን ደግሞ የበለጠ ለማጠናከር በተለይም ኢንቨስትመንትንም ለማሳደግ የሚረዳና ትልቅ አስተዋጽኦ የሚያበረክት ነው ብለዋል። ከዚህ በፊት አባቴ ጋር ከጆሞ ኬንያታ ጋር በዚሁ በሐዋሳው መንገድ እስከ አዲስ አበባ ተጉዤ ነበር። አሁን ደግሞ እንዲሁ በግሌ ለመሄድ ለሁለተኛ ጊዜ ጥረት አደርጋለሁ ብለዋል። በመድረኩ ላይ በተለይ ኢንቨስትመንትን ለማስፋፋት ትልቅ አስተዋጽኦ ይኖረዋል ነው ያሉት ሀብታሙ። የጋራ የፍተሻ ጣቢያው አጠቃላይ ተሽከርካሪዎች ድንበር ሲያቋርጡ በሁለቱ ሀገራት ጉምሩክ፣ ኢሚግሬሽን እንደዚሁ የጤና ፍተሻ ይደረግ ነበር። አሁን ግን በአንደኛው ሀገር ብቻ ከተደረገ ወይም ኬንያ ከተደረገ በኢትዮጵያ በ system ስለተሳሰረ የሁለቱ ሀገራት ባለሙያዎችም አገልግሎቱን በጣቢያው ከሚገኙ ባለሙያዎች ዘንድ ማግኘት እንደሚችሉ ተደርጎ ነው One Stop Border Post የሚል ስያሜ ተሰጥቶት የሞምባሳም ናይሮቢ አዲስ አበባ መንገድ ኮሪደርን ለማሳደግ ከተሰሩ ስራዎች መካከል አንደኛው ነው። በተለይ በዛሬ በስነ ስርዓቱ ላይ የዚህ የሞያሌና አካባቢው እንዲሁም የቦረና ከሶማሊያ ክልልም ከኦሮሚያ ክልልም የመጡ እንግዶች ተገኝተው ነበር። ለሁለቱም ጠቅላይ ሚኒስትር አብይ አህመድም ለኬንያው ፕሬዚደንት ኡሁሩ ኬንያታም ደማቅ አቀባበል አድርገውላቸዋል። የምረቃ ስነ ስርዓቱ በዚህ መልኩ ነበር የተካሄደው። ሀብታሙ።
ባልደረባችን ምንችል አዘው ላደረስከን መረጃዎች ከልብ እናመሰግናለን። መልካም ቀን ይሁንልህ።